السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩ ዛሬም ደግሞ እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ። ቆንጆ የሆነ ቀይ ጥብስ ነው ይዤ የመጣሁት። በጣም ቆንጆና ጣፋጭ ነው። አብረን እንሰራለን። ስራዬን ከመጀመሬ በፊት ሁሌም ለምታበረታቱኝና like፣ share እያደረጋችሁ በርቺ ለምትሉኝ በ comment ም ከልብ እያመሰገንኩኝ አሁንም ቪዲዮዬን እስከ መጨረሻ በማየት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዳዲሶች subscribe በማድረግ ቤተሰብ ሁኑ እያልኩኝ ወደ ስራው እንገባለን። ስራውን ስጀምር የበግ ጥብስ ነው የምንጠብሰው። ተለቅ ተለቅ አርጌ ትንሽ ከፍ ከፍ አርጌ ነው የከተፍኩት። ዘይት አላረኩም። መጥበሻውን በደንብ አግዬው ወዲያው ስጋውን ነው የጨመርኩት። እንግዲህ ስጋው እንደዚህ መጠጥ መጠጥ ውሃውን እንዲያደርግ ቶሎ ቶሎ አማስለውና የተወሰነ ካማሰልኩት በኋላ እራሱ ውሃ ይተፋል። ስጋ ያው ውሃ መትፋቱ አይቀርም። ስለዚህ ውሃ ሲተፋ ቶሎ ከድነውና በራሱ ውሃ በራሱ መረቅ በደንብ እንዲበስል ከድኜ ተወዋለሁ። እንደምትመለከቱት ተመልካቾቼ የተወሰነ ያህል እንግዲህ መረቁን በራሱ መረቅ በደንብ በስሏል። የተወሰነች ናት የቀረችው መረቋ። ትንሽ ሲቀረው መረቁን ድርቅ ብሎ እስኪጨርስ አንጠብቀውም። ትንሽ መረቅ ሲቀረው ዘይት እንጨምራለን። ሁሌም እንደምለው እንግዲህ መጠን እንደ ቤተሰባችሁና እንደ ፍላጎታችሁ ትመጥኑታላችሁ። ዘይት የተወሰነ ያህል ጨምሬ እንደዚህ ደግሞ ከትንሽዬ መረቅ አለው እንደምትመለከቱት በደንብ እንዲጠበስ አደርገዋለሁኝ። በመቀጠል እንግዲህ ደግሞ በርበሬ ነው የጨመርኩት። በርበሬ ግማሽ የሾርባ ማንኪያን የጨመርኩት። አሁንም እዚህ ጋር እንደ ፍላጎታችሁ በርበሬውን በዛ ማድረግ የምትፈልጉ ከሆነ መጨመር ይቻላል። እኔ ለዚህ ለምጠብሰው ጥብስ በቂ ነው ያልኩትን ያህል ጨምሬያለሁኝ። እናንተ ደግሞ እንደ ፍላጎታችሁ ትመጥኑታላችሁ። በርበሬውን እንደዚህ የራሱን መረቅ ስላለው አብረን እንደዚህ ጥብስ እናደርገዋለን። በርበሬው እንዳያቃጥል እንዳይለበልብ በደንብ እንደዚህ ከጠበስነው ጣዕሙም በጣም ልዩ ነው የሚሆነው። ሌላው ደግሞ በርበሬ ስንጨምር ዘይትም ስንጨምር እንደተመለከታችሁት መረቁ እያለ ነው የጨመርኩት። ያ መሆኑ በርበሬው ወደ ውስጥ ገባ ብሎ ጥሩ ጣዕም እንዲይዝ ያደርገዋል ጥብሱን። አሁን ደግሞ ተመልካቾቼ ቆንዶ በርበሬ የተወሰነ ያህል ጨምሬያለሁኝ። ግማሽ የሻይ ማንኪያም ያህል ቆንዶ በርበሬ ጨምሬያለሁኝ። መረቁን የተወሰነ እየጨረሰ ነው አሁን። እንደዚህ እንግዲህ በደንብ ደግሞ ካቁላላሁት በኋላ ሽንኩርት ከትፌ ያዘጋጀሁት አለ በቁመት፣ እሱን እጨምራለሁኝ። ሽንኩርት እንግዲህ እኔ አንድ ተለቅ ያለ ሽንኩርት ነው የተጠቀምኩት። እሱን ደግሞ እንደዚሁ አንድ ላይ ትንሽ የተወሰነ ጠበስ ጠበስ አደርገዋለሁኝ። ሽንኩርቱን እዚህ ጋር የጨመርኩት መጀመሪያ ከጨመርነው ሙትት ይላል አብሮ። ስለዚህ ያው ጥብስ ሽንኩርቱ ፈጠጥ ፈጠጥ ሲልና ጥርስ እንትን ሲነካ ነው ደስ የሚለውና በዚህ መልኩ ብንጨምረው የበለጠ ቆንጆ ነው። አሁን ደግሞ ቲማቲም እንደዚሁ ተለቅ ተለቅ አድርጌ ከትፌ ጨምሬያለሁኝ። አንድ ከግማሽ የሚያህል ቲማቲም ነው የጨመርኩት። አንድ ተለቅ ያለና ግማሽ ቲማቲም ጨምሬያለሁኝ። ይህን ደግሞ አንድ ላይ እንደዚህ ትንሽ የተወሰነ ጠበስ እናደርገዋለን። ጣዕሙ በእውነት ልዩ ነው፣ ቆንጆ ነው። ሞክሩት። በዚህ መልኩ ካልሞከራችሁት ብትሞክሩት በጣም ቆንጆ ነው። ስለምትከታተሉኝ ከልብ እያመሰገንኩኝ like፣ share ማድረጋችሁን አትርሱ። Like ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል።
Like፣ share ማድረጋችሁን አትርሱ። አዲሶችም subscribe በማድረግ የደወሏን ምልክት በመንካት all የምትለዋን በመጫን ቤተሰብ ሁኑ። ብዙ ነገሮችን እንማማርበታለን እያልኩኝ ወደ ስራው ስመለስ የጨመርኩት ነጭ ሽንኩርት ነው። ነጭ ሽንኩርት አንድ የሻይ ማንኪያ ሙሉ አድርጌ ነው የጨመርኩት። ነጭ ሽንኩርቱም እዚህ ጋር መጨመሬ በጣም ቆንጆ ጣዕም ይሰጠዋል። መጨረሻ አካባቢ ነጭ ሽንኩርት ጥብስ ላይ ስንጨምር ቆንጆ ጣዕም ይሰጠዋል። ሳናበዛ መጥነን ከጨመርን ቆንጆ ሽታው ራሱ በጣም ቆንጆ ሽታ አለው። በጣም አሪፍ ነው። በመቀጠልም ጨው ትንሽ ጨምሬያለሁኝ። አሁን ደግሞ ቃሪያ ጣል አድርጌያለሁኝ እንደዚህ። ጥብሱም እንግዲህ እየደረሰ ነው። ቂቤ ጣል አድርገን፣ የተወሰነ ቂቤ እንደ ፍላጎታችን ጣል አድርገን፣ እንዲሁም ደግሞ አዝሜሮን የጥብስ ቅጠል አዘጋጅቻለሁኝ፣ እሱንም ጨምርበታለሁኝ። በጣም ልዩ ሽታ ልዩ ጣዕም ነው ያለው። ሞክሩት። በዚህ መልኩ ካልሞከራችሁት ብትሞክሩት ደስ ይለኛል፣ ትወዱታላችሁ። እንግዲህ በቂው ነው። ይሄን ያህል እንደዚህ ከጠበስ ነው በቂው ነው። ሽታው ጣዕሙ በጣም ልዩ ነው። አውርጄ ደግሞ ቆንጆ አድርገን ለገበታ እናቀርበዋለን። እንግዲህ ተመልካቾቼ በዚህ መልኩ ለገበታ አቅርቤዋለሁኝ። በጣም ቆንጆ ጥብስ ነው፣ ሞክሩት። የዛሬ ስራዬ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ የደውሏን ምልክት በመጫን all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ የዘውትር ተከታታዮቼ ትሆናላችሁ። ስለተከታተላችሁኝ አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።